እንዳው በዓለም ፊት ፍጥጥ ያለ genocide እየተካሄደ ነው እንዳይባል ነው ሸኔ ሽሜ ምናምን የሚባል ስም የሚሰጣጡት እንጂ አንድና አንድ ናቸው። እነዚህ ደግሞ በስልጣን ትንሽ ግጭት ሲያጋጥማቸው ከጀርመን በ NGO ስም መጥተው አዲስ አበባ ከ3 ወር በላይ ተቀምጠው እነዚህን genocider ለማስማማት የአዲስ ኦሮሞ የሚባል ነገር እንዲፈጠር ያደረጉ ተረፈ ናዚዎች ናቸው። የሴምና የኩሽ ትርክትም እዚህ ውስጥ አለ። አይሁዳንን የጨረሰው መንፈስ የኦነግና የህወሓትን ልጆች እየተጠቀመ ነው ኦርቶዶክሳውያንን ለማጥፋት። ስለዚህ ልዩ ኃይል በለው ምን በለው ተረፈ ናዚ፣ ተረፈ ሂትለር፣ ተረፈ አልቃይዳ ይሄ ነው ኢትዮጵያ ውስጥ እየሰራ ያለው። ከዚህ ሁሉ በላይ ያስቸገረን ግን ጳጳስ የሚባል ነው፣ ፓትርያርኩን ጨምሮ የዘር ጳጳስ ነኝ የሚል እንደ ሰረቀ አይነቱ የአማራ ዲቃላ ነው ትግራይን ያመሰው። እኛ indigenous organic organic፣ አሁን የሰው organic እና inorganic ምንድን ነው? ድንቁርና ከብልግና፣ ድንቁርና ከክህደት ተዋህደው፣ ድንቁርና ከትዕቢት ተዋህደው organic ትግራዋይ ብሎ ነገር ምንድን ነው? የሰው organic እና inorganic አለው? የሰብል ዘር ነው ሰው፣ የከብት ድቅል ነው። ይሄንን ለማውገዝ የሚያመነታ ፓትርያርክ ያለበት ሀገርና ቤተክርስቲያን የተሸከም ነው። ይሄንን እንታረቅና ብፁዕ እንበለው ብለው ደግሞ የሚክኖሰነሱ የሐሰት የቤተ ክህነት ስራ አስኪያጆች፣ ጳጳሳት የግሪክ ጨርቅ አባት አያደርግም። ምንም በዚህ መጠራጠር የለበትም ሰው። እነ ቅዱስ ጴጥሮስ ያን ልብስ አይለብሱትም። በቀኖና የተሰራው በዛ መንገድ ለሄዱት ምልክት ይሆን ዘንድ ነው። ጨርቅ አይደለም ጉዳዩ፣ ስም አይደለም ጉዳዩ፣ ህይወት ነው። በሮም አደባባይ መቆም ነው። አብይ ፊት መቆም ያቃታቸው በስሪያ በማጥቃት ከዛም አልፎ በሰዶማዊነት ውስጥ ያሉ ሰዎች ሁሉ እነ ዳንኤል ክብረትና ጌታቸው አሰፋ ጀምሮ መዝገባቸው አለ። መዝገባቸውን ፈርተው እንዳይገለጥ ለገዳይ የሚገዙ አባቶች ናቸው። ይሄ አልቋል። አሁን እግዚአብሔር የተመሰገነ ይሁን። የሚቀረው የእውነተኛ ምዕመናን፣ የእውነተኛ ካህናት፣ የእውነተኛ መነኮሳት ዘመቻ ነው።